በእመቤታችን በስውሯ ማርያም እንባችሁ የታበሰ እዚህ ጋር እየመጣችሁ ትመሰክራላችሁ ማለት ነው።
እኔ በጆሮዬን ሁለቱም ጆሮዬ ለ2 ዓመት ያህል ይደማል፣ ይመግላል። ሐኪም ቤት ስሄድ ባክቴሪያ ነው ነው የሚባለው። ብሎም በእምብርቴ ላይ የሚወጣ ነበር፣ ይፈስ ነበረ እና ፌስቡክ ላይ ያየውና እመቤቴ እንደዚህ ካደረግሽኝ ካዳንሽኝ መጥቼ መሰክራለሁ ብዬ አልኳት። እሷም ደሙን ቆመ። እንደገና በሳምንቱ እህቴ መታ ነበርና ያንን ቅቤውን እምነቱን ማለት ነው ተቀባሁት። አሁን በ2 ዓመቴ የቀይ ወጥ እንጀራ የሚባል ነገር አይገባም ነበር፣ አለ ውሃ ማለት ነው። አልጫ ብቻ ነበር የሚበላው። ጉሮሬ ማለት አፌ በሙሉ የቆሰለ ነበር እና እግዚአብሔር የተመሰገነ ይሁን። አሁን በ3 ቀን ውስጥ ሁሉም ነገር ትቶኝ ይኸው ለምስክርነት ይዤ መጥቻለሁ።
አመስግኑ፣ አመስግኑ።
እኔ ስለ ስውሯ ማርያም ምንም የማውቀውም የሰማሁትም የለኝም ነበር። እኔ በጣም ያመኛል ጨጓራዬን፣ ለብዙ ጊዜ በመርፌ ነው ያለሁት እና እመቤታችን ቤት የተመላለሰች ምንድን ነው እያልኩ ሳስብ ጓደኛዬ ድንገት ነይ እንሂድ ስውሯ ማርያም የምትባላለች ልውሰድሽ ምናምን አለችኝ። መጣሁ። መንገድ ጀመረኝ። መኪና ላይ በጣም አመመኝ። እዚህ ግቢ ውስጥ ስገባ ራሱ መግባት አልቻልኩም። በር ላይ ውሃ ውሃ በቃ ውሃ ጠጥቼ መሞት ብቻ ነው የፈለግኩት። እመቤቴ እኔ ድኜ ለምስክርነት ብቻ ነገም ይሁን ከነገም ወዳም ይሁን ለምስክርነት ልምጣ። መጸለይም አልቻልኩም። ውዳሴ ማርያምን ማድረግ አልቻልኩም። ጸበል እንደምንም ብዬ በትንሽ ሃይላንድ እዛ ጸበል ቦታ ሄጄ ትንሽ ቀመስኩኝ። ከዛ በኋላ ተኛው። ምንም ነገር የጸለይኩት ነገር የለም። ከዛ እንትን በረከት ቀምሼ ሄድኩኝ። ከዛን ጊዜ በኋላ በቃ እማልበላውን ምግብ ሁሉ በላው። ሰላም እንቅልፍ፣ ሰላም ሁኛለሁኝ። እግዚአብሔር ይመስገን፣ አመስግኑልኝ።
እህቴ ዱባይ ሀገር ነበር የምትኖረው እና የሆነ ችግር ውስጥ ገባች እና ምን ይሻለኛል፣ ጸሎት አድርጊልኝ፣ በጣም ለእስራት የሚያበቃ ነገር ውስጥ ነው የገባሁት፣ ለሰው እተባበራለሁ ብዬ አለች። ስትለኝ የስውሯን ማርያምን ስዕለ አድኅኖ ደግሞ በቴሌግራም ልኬላት ነበር። እሷን ልኬልሽ የለ እንዴ ለእሷ ንገሪያት ብዬ አልኳት። በስዕለ አድኅኖዋ ላይ እመቤቴ ከዚህ ጉድ ካወጣሽኝ አንቺ የዛሬ ወር እኔኑን ልካ ማለት ነው፣ እሷን ልኬ ደጅሽ ላይ ጥላዬን ታስገባልኛለች ብላ አለች። ይህን ተስላ 2 ሰዓትም 3 ሰዓትም አልቆየም፣ ወዲያው ተደውሎላት ክሱን ትተናል በቃ ብሎ አሉ። እመቤቴን አመስግኑልኝ። እንደገና ደግሞ እንዲሁ በዚሁ በተመሳሳይ አንድ እህቴም አለች። ለእሷም ስዕለ አድኅኖ አላኩላት። እሷም በቴሌግራም ነበር የላኩላት። እሷም በስዕለ አድኅኖዋ ላይ ጠዋት ተጸለየች በሆነ በሚያስጨንቃት ነገር ላይ፣ ወደ ማታ ላይ ነገሩ ተፈታላት። አሁን መታለች፣ በመካከላችን ነው የምትገኘው። ደጇ ድርሼ መሰክራለሁ ብላ መታለች። ደጃ እዚህ ናት ያለችው። እናትና ልጅን አመስግኑልኝ።
የመጣሁት በፌስቡክ ምስክርነት አይቼ ምስሏን አውርጄ፣ ልጆቼ ማታ ማታ ይታመማሉ። አብሶ የ4 ወር ልጄ ሐኪም ቤት ወስጄው ራሱ ያመዋል እና እመቤቴ ዳብሽልኝ ብዬ ምስሏን አውርጄ ዳበስኩኝ። ደጅሽ እመጣለሁኝ አላቅም፣ እዚህ መሆኗንም አላቅም። እኔ በዛሬ ገና መምጣቴ ነው እና አሁን ሐኪም ቤትም ሳልወስደው ልጄም ደህና ሆኗል። ልጆቼም ጤነኞች ናቸው። ክብር ምስጋና ለእመቤቴ።
አመስግኑ፣ እግዚአብሔርን አመስግኑ።
እኔ ልጄ ታማ እዚህ መጥቼ ጸበሏንም እንትኗን ወሰድኩላት የእምነት ቅቤዋን እና እህል አትበላም ነበረ በጣም እና በጣም እህል አትበላም፣ ሰውነቷ ሁሉ አልቆ ነበር። አሁን እህል እየበላች ነው። እመቤቴ ምስጋና ይድረሳት፣ አመስግኑልኝ።
የዛሬ ሳምንት መጥቼ ነበረ። እህቴ የዛሬ ሳምንት እሱ ባለቤቴ ታስሮ በመኪና ጉዳይ በማያውቀው ነገር ታስሮ እሱ ሲፈታልኝ መጥቼ መሰከርኩኝ። ከዛ ደግሞ መኪና አዲስ መኪና ነው፣ ገና በወጣ በሳምንቱ ነበር ይሄ ጉዳይ ያጋጠመን። መኪናው ደግሞ ሲታሰር እሱ በጭንቀት እቤት ቀረብኝ። በጣም ታመመ። በቃ አለቀስን በጣም። ከዛ እሱን ይዤ ተስዬ ሄድኩኝ። ያብቃኝ ብዬ በእናንተ ፊት ተናግሬ የነበረ ሰው ያውቃል። ደግሞ መኪናው አልተፈታም። ባለቤቴ በጭንቀት እቤት ውስጥ ቀርቷል። እመቤቴ ማርያም ስውሯ ማርያም ባለቤቴንም ከጭንቀት አወጣው። መኪናውም ወደ ስራ እንዲገባ እናንተም ጸልዩልኝ። እኔም ድጋሚ ለምስክርነት ታብቃኝ። ተስዬ ሄድኩኝ። ይኸው መኪናውንም የስዕል አድኗን ገዝቼ ይዤ ሄጄ ደረት ኪስ ውስጥ አድርገን እንግባ ብዬው እዛ የምንገባበት የታሰረበት ፖሊስ ጣቢያ ሁሉም ስንገባ እሑድ ሄጄ ማክሰኞ ዕለት ሁሉም እየፈረመ በሰከንድ ውስጥ መኪና ወደ ቤታችን ተመልሷል። እመቤታችን ብዙ ነገር አድርጋልናለች።
አመስግኑ እስቲ ከፍ አድርጋችሁ። ክብር ለድንግል ማርያም፣ ክብር ለድንግል ማርያም።
እኔ ስራ ቦታ ነበር ችግር የገጠመኝ። በማላውቀው ስራ ትታሰሪያለሽ ተብዬ ስውሯ ማርያም አላቃትም ነበር። ከዛ እኔ መጥቼ ደጅሽ መሰክራለሁ። በማላውቀው ትታሰሪያለሽ ተብዬ አዲስ ስራ ነው የተመደብኩት ብዬ ለአለቆቹ ልብናገር እንትን አንቀበልም ብለው ነበር። እሷን ከልቤ ስለምናት ሰማችኝ፣ ነፃ ወጣው። እንደገና ግንቦት 21 መጣው፣ ጸበሏን እምነቷን ይዤ ሄጄ ከማህፀን እጢ ሁሉ ድኛለሁ እና አመስግኑ።
እኔ ስውሯ ማርያም ግንቦት 18 ነበር የመጣሁት FB ላይ አይቼ ማለት ነው። እና ስመጣ እዚች የሆነች ቁስለት ወጥታ ኢንፌክሽን ፈጥሮ ይሄ ግማሽ ፊት ያብጦ ነበረ። ከዛ የመጣሁለት እዛች ጥግ ላይ ተቀመጥኩኝና ዝም ብዬ የመሬቱን አፈር ማለት ነው እንደዚህ ዳስሼ ያበጠውን ፊቴ ተቀባሁት እና እኔ ረስቼዋለሁ። መኪና ውስጥ ስገባ ነው በስልኬ ሳየው የፊቴ እብጠት እንዳለ እንደጠፋ ራሱ ያወቅኩት እና ፊቴ normal ሆኖ ተመልሶ ጤናማ ሆንኩኝ። ከዛ በኋላ ጤንነት ይሰማኛል። እና እሷ ደግሞ ልጄ ለ2 ሳምንት ያህል ያለማቋረጥ ራስ ምታት እያመማት ነበር፣ ከፍሎ በግራ በኩል ማለት ነው። እና አይኗን ሁላ ይዛት ነበር። ከዛ የሆነ ጊዜ ሲጨንቀኝ 9 ሰዓት ሌሊት ተነስቼ ቂቤውን ቀባዋትና ተንበርክኬ ስውሯ ማርያም እናቴ ልጄን ማሪልኝ፣ ይሄን ራስ ምታት ማርያት ብዬ ለመንኳት። ከዛ ቀን ጀምሮ ሳምንት ይሆናል ራስ ምታት የሚባል የለም፣ ጠፍቷል። አይኗም እንደዚህ ጭፍን ያደርጋት ነበር፣ ብርት ብሏል። እና ክብር ምስጋና ለስውሯ ማርያም ነው።
እሺ ይህች እህታችን እስኪ እኔ ለድንግል ማርያም ልንበርከክ ጥላዋን ይዤ እርስዎ ተናገሩልኝ ስላለችኝ ነው። አባቴን ያመው ነበረ እና እያስነክሰው ነበረ፣ ወደ ስትሮክ ተቀየረበት እና የቅቤ እምነቱን ይዤ ሄድኩኝ። ከዛ በኋላ ተቀባው። ክብር ምስጋና ይግባት፣ አሁን አባቴ ድኖልኛል ነው የምትለው እህታችን።
እመቤቴ ይሄን ጥያቄን እንቆቅልሽን ፍቺ። በጣም ከባድ በቤተሰቤ ላይ ከባድ የተባለ ነገር ነበር የገጠመኝ። እመቤቴ ለደጅሽ አብቂኝ መጥቼ መሰክራለሁ ነው ያልኩት። አሁን ለእናንተ የምነግራችሁ ምስክርነታችሁን በቃ እንትን አትበሉ፣ አታሳልፉ። እኔ ከኔ እንድትማሩ ስለምፈልግ ነው። ሚያዝያ 6 መጣው፣ የተደረገልኝን ዣንጥላውን ገዝቼ ጧፉን ገዝቼ አድርሼ ተመለስኩ። ግን በማግስቱ እግሬ ታመመ። እግሬ ስራ መግባት አልቻልኩም። በእውነት ነው የምላችሁ፣ በእሷ ፊት ቆሜ ነው። ለምን ምስክርነቷን እዚህ ጋር መጥቼ መናገር ነበረብኝ። እመቤቴ አሁንም ይቅር ትበለኝ፣ ምስክርነቷን በቃ እንናገር። ዛሬ ፈቅዳ እዚህ ጋር ቆሜ እንድመሰክር ስለረዳችኝ ክብር ምስጋና ለእናትና ልጅ።
ትዳሬ ያው ፈተና ውስጥ ነበረ፣ ግን ተስተካክሎ ነበር እዚህ ስመጣ ማለት ነው። ግን ከዛ በኋላ ፈቅዳልኝ እመቤቴ የሆሳዕና ቀን ስጋ ወደሙ እንድንቀበል ረድታኛለች። በትዳሬ
እኚህ እናታችን ላም ነበረችኝ፣ ላሜ አልወልድም ብላኝ ነበረ። መጥቼ የስውሯ ማርያምን ጸበሏን ወስጄ ቀባኋት። ክብር ምስጋና ይግባት። አሁን ላሜ ወልዳልኛለች፣ ጥሩ ሁኔታ ላይ ነው ያለችው ይላሉ እናታችን። በእውነት እንግዲህ በዚሁ አካባቢ የሚኖሩ በግብርና ዓለም የሚኖሩ እናታችን ናቸው። እመቤታችን የማዳበሰው የለምና በእውነት እናንተንም ትስማችሁ እያሉ ነው። እሺ ይህች እህታችን ስውሯ ማርያምን የማውቃት በፌስቡክ ነው እና የውጭ process ጀምሬ ነበረ። እላለሁ አይሳካልኝም፣ እላለሁ አይሳካልኝም። ብዙ ጊዜ ሞከርኩኝ፣ ሊሳካልኝ አልቻለም። ወደዚህ ቦታ መጥቼ ለስውሯ ማርያም በስውር ነገርኳት። ከዚህ ስመለስ ሁሉም ነገር ተሳካልኝ፣ ክብር ምስጋና ይግባ ትላለች እህታችን። አመስግኑላት። እሺ እኚህ እናታችን ደግሞ ቀኝ እጄን ያመኝ ነበረ፣ ለረጅም ዘመን እታመም ነበረ፣ ሰቃይ ነበረ። እህቴ ስውሯ ማርያም ሄደሽ መጠመቅ አለብሽ፣ መጸለይ አለብሽ አለችኝ። ወደዚህ ቦታ መጣሁኝ፣ ቅባ ቅዱሱን ተቀባሁኝ፣ የቅቤ እምነቱን ወስጄ ተቀባሁኝ። እመቤቴ ምን ይሳናታል? ይኸው ፈወሰችኝ፣ አሁን ደህና ነኝ ይላሉ እናታችን። እመቤታችን እናንተንም ትዳብሳችሁ።
በህልሜ ነው ያየሁት ይህን ቤተ ክርስቲያን በህልሜ ነው ያየሁት። አንድ ሰውዬ ይዞኝ ይገባል እዚህ ግቢ ውስጥ። ግቢውን እንደዚህ ዞርኩኝና ከዛ ምንድን ነው ነጭ በጣም በጣም የነጣ ነጠላ ለብሻለሁ። የንፍሮ ውሃና ንፍሮ ይሰጠኛል። ከዛ ምንድን ነው የት ነው ምናምን ብዬ ይሄንኑ ቤተ ክርስቲያን ነው ያየሁት፣ ዛሬ ነው የመጣሁት። ከዛ በኋላ ምንድን ነው ስለው ስውሯ ማርያም ናት ይለኛል። ስውሯ ማርያም ናት አለኝ ሰውየው ማለት ነው። ከዛ ምን ላረግ እንዴት መጣው እንዴት መጣው ብዬ እየጠየቅኩት ሰውየውን እኔ አላቅም አለኝ። ከዛ እንዲህ ቤተ ክርስቲያኑን ዙሪያውን ዞሬ ወጣሁኝ። ከዛ ጊዜ በኋላ እኔ ማየት ስጀምር በፌስቡክም በቴሌ በእንትንም በቲክቶክም አየሁኝ በብዛት ስውሯ ማርያም አንቺ ነሽ በቃ የጠራሽኝ፣ ለደጅሽ አብቂኝ፣ ብዙ እጅግ በጣም ብዙ ፈተና አለብኝ ብዬ ለመንኳት። እመቤቴ ክብር ምስጋና ይግባት፣ መጨረሻዬን ታሳምርልኝ።
እሺ፣ ይህች እህታችን ስውሯ ማርያምን የማውቃት በቲክቶክ ነው እና ጓደኛዬን በጣም ያማት ነበረ። የስውሯ ማርያምን ስላድኗን የቅቤ እምነቱን ወሰድኩላት። እመቤቴ ክብር ምስጋና ይግባት፣ አሁን ደህና ሆናለች ነው የምትለው። እመቤቴ እንኳን ሰማቻችሁ። እሺ፣ ይህች እህታችን የምትለው ደግሞ እናቴን በጣም ያማት ነበረ። ከፌስቡክ ላይ የእመቤታችን የስውሯ ማርያምን ስላድኗን አውርጄ እባክሽ እመቤቴ አንቺ ምን ይሳንሻል፣ እሷ መምጣት ባትችል እንኳን ባለችበት ፈውሻት ብዬ ነገርኳት። እመቤቴ ክብር ምስጋና ይግባት፣ በማግስቱ ስራ ጀመረች ትላለች እህታችን። አመስግኑላት። እኚህ እናታችን ዓይኔን በጣም ያመኛል፣ ብዙ ሕክምና ቦታ ሄድኩኝ፣ ደብረ ብርሃን ሳይቀር ብዙ ቦታ ሄድኩኝ፣ ታከምኩኝ፣ ለውጥ ላመጣ አልቻልኩም። ስውሯ ማርያም መጥቼ ጸበሉን ተጸበልኩኝ፣ ቅባ ቅዱሱን ተቀባሁ። እመቤቴ ክብር ምስጋና ይግባት፣ አሁን ደህና ነኝ ይላሉ እናታችን። አመስግኑላቸው። እሺ፣ ይህች እህታችን በመጀመሪያ ደረጃ ልጄን ለረጅም ጊዜ የራስ ምታት ያማት ነበረ። የስውሯ ማርያምን ቅባ ቅዱሱን ተቀባች፣ ጸበሉንም አሻሸውላት። ክብር ምስጋና ይግባት። አሁን ልጄም ድናልኛለች። እንደገና ደግሞ እኔም ሆዴን ያመኝ ነበረ። እመቤቴ ክብር ምስጋና ይግባት፣ ስለ አድኗን ተሻሽቼ ድኛለሁ ትላለች እህታችን። አመስግኑላት፣ አመስግኑላት።